እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ ነው። 4 ሰዓት መስራት ያለበትን ነገር 4 ሰዓት ላይ ብቻ የሚሰራ አምላክ ነው። አትጸልዩ እያልኩ አይደለም። ስለ ጮህን ጊዜያችን አለፈ ብለን ስላዘንን የማይሰራ፣ በእኛ ድምፅ የማይንቀሳቀስ፣ በራሱ ጊዜ ነገርን ሁሉ ውብ አድርጎ የሚሰራ አምላክ እንደሆነ እንድታውቁልኝ እፈልጋለሁ። ኢየሱስ ክርስቶስ በገሊላ ቃና በሰርግ ስፍራ ተገኝቶ የወይን ጠጅ እኮ አለቀ ባሉት ጊዜ ጊዜ አይደለም ብሏቸው ሲያስቆማቸው ታያላችሁ። ይሄ ብቻ አይደለም። ምን ያህል ደቂቃ እንደሆነ በእርግጥ አልተጻፈም፣ ግን ከሆነ ደቂቃ ልዩነት በኋላ ጋኖቹን ውሃ ሙሏቸው ብሎ ወደሚገርም ወይን ጠጅ ሲቀይር ታያላችሁ። በራሱ ጊዜ ሲሰራ ታዩታላችሁ። ወንድሞቹ ደግሞ በሌላ ስፍራ ተነስ፣ ወደ ይሁዳ እንውጣ፣ ምን እየሰራህ እንዳለ ደቀ መዛሙርትህ ይዩ ሲሉት አልወጣም ብሎ በእነሱ ጊዜ ሳይወጣ ታዩታላችሁ። በራሱ ጊዜ ግን በስውር ወጣ ይለናል መጽሐፍ ቅዱስ። ይሄ ብቻ አይደለም። ኢየሱስ ክርስቶስን ሊገሉት በፈለጉበት ደቂቃ ሁሉ ከመካከላቸው ወጥቶ ሄደ ይለናል መጽሐፍ ቅዱስ። ለምን? ጊዜው ስላልሆነ። ትክክለኛ ጊዜው ሲሆን ግን እኔ ነኝ ብሎ ወደፊት ወጥቶ ሊወስዱት ወደ መጡት ጭፍሮች ራሱን አሳልፎ ሲሰጥ ታዩታላችሁ። እግዚአብሔር የጊዜ አምላክ ነው። ጌታ እግዚአብሔርን መቼ ነው ብዬ በጠየቅኩት ጸሎት ላይ በጊዜው ብሎ ይህንን ነገር አስተምሮኛል። በኢየሱስ ክርስቶስ ስም በምትለምኑ ጥያቄ ሁሉ ላይ የእግዚአብሔር ልጅ ኢየሱስ በጊዜው ውብ አድርጎ መልሳችሁን ያምጣላችሁ። ተባረኩልኝ።